የምትጫወቱ ባለጌዎች ናቸው። ግልጹ ነው የምናገረው። ተደብቃችሁ አንበሳ ነኝ፣ በዚህ ወጥቼ ነኝ ምናምን ምናምን፣ ይሄ ነው አሁን አይደል ጸቡ? ችግሩ ይሄ አይደለም። ተደብቃችሁ ጀግና ለምን ትጫወታላችሁ? ለምንድን ተደብቃችሁ እንደ ጉድ ትሰዳደቡና የፈረደበት የአማራ ልጅ ይቀጠቀጣል፣ ይታገታል፣ ይገደላል፣ ይገደላል። ይሄ ነው። አሁንም እየባሰ ነው የሚሄደው፣ እየባሰ ይላል። አሁንም ልብ ካላችሁ ፖለቲካ ካልቻላችሁ ተው። ፖለቲካ የማትችሉ ሰዎች ተው። ይሄ ምስኪን ልጅ የሚቀጠቀጠው በምን ምክንያት እንደሆነ ፊት ለፊት እየተናገሩ ነው አይደል? አትሳደቡ። መሳደብ ስለ ፊት ለፊት ሆነ እንደኔ ተጋፈጥ ተጋፈጥ። ሌሎቻችሁም ፊት ለፊት ሆናችሁ ተጋታችሁ ተጋገጡ። አማራን ያዋረዳችሁ ሁለት ሰዎች አላችሁ፣ ተደብቃችሁ አማራንን የምትሉ አይደላችሁ፣ አይደላችሁም። ሌቦች ናችሁ። በአማራ ስም ነጋዴዎች ናችሁ። አማራ እውነት አለው። በእውነት challenge ማንንም ማድረግ ይችላል። ቁጭ ብሎ መነጋገር ይችላል። ህወሓትንም ማስገባው፣ ብልጽግናንም ማስገባው፣ ኦነግንም ማምጣው ቁጭ ብሎ አማራ መነጋገር ይችላል። የማንም መሀይም ግን መጫወቻ ሊሆን አይችልም። የአማራ ልጆች የፈራችሁት ልጆቻችሁ ተሰቅለው ስለሚሰደብባችሁ ደንግጣችሁ ጀግና ብላችሁ ጀግና ብላችኋል። ልጆቻችሁ ተዘቅዝቀው ስለሚሰደቡ ደንግጣችሁ ጀግና ብላችኋል። አማራ የተበላችሁ በዛ ሰዓት የአማራ ልጆች እናት ሰዳቢ አባት ሰዳቢ የአማራ ልጅ የለም የለም። ባለጌ መረን የአማራ ልጅ የለም። ተደብቆ ጀግንነት አማራ ቤት ውስጥ የለም። ሞቴን ይሻለኛል፣ ብሞት ይሻለኛል። ሞቴን እመርጣለሁ። እኔ ተደብቄ ጀግና ጀግና ብጫወት ሞቴን የትም ቦታ ላይ ነው የምታገኘኝ እጅ። ይህን ምስኪን የምታስጨፈጭፉት ተደብቃችሁ የምትሳደቡ ወራዶች ናችሁ። ወንድ አይደላችሁ። አትወጡ። እናት ትውለድ፣ ውጣ ውጣ። ተደብቀ የምትሳደብ ሽንታም ውጣ። አማራን አታሰድቡ። ተደብቃችሁ አማራን አታሰድቡ። አማራን አታስበሉ። አማራ ሀቅ አለው። አሁን እኔ ከማንም በላይ ያደነቁት ኦሮሞ ሆነው ለዚህ ልጅ ተው ሲሉ የነበሩት ኦሮሞዎች ናቸው። ኦሮሞዎች ናቸው ለዚህ ልጅ እንዳይነካ እያሉ ያሉት አይደለም ነው እየዋሸው ነው። የኦሮሞ ልጆች አይደለም። እንትን አሁን በኦሮሞ ነው የምታውቁት። እኔ እንትን ነው የምለው። አሁን ማን ነው ፕሬዚዳንት ማሜ ማሜ የምትለው? ኦሮሞ በኦሮሞ ነው የሚጫወተው። እኔ ስልጤ ነው የምለው። ሙባረክ የሚባለው ስልጤ ነው የምለው። ግን በዚህ ጉዳይ ላይ ምን እያደረገ ነው ያለው? ሊያስፈታ እየተሟሟተ ነው ያለው። የትኛው ኦሮሞ ልጅ ነው እንደዛ እያደረጉ ያለው? Social media ላይ የኦሮሞ ልጆች እንደዛ እያደረጉ ነው። ኪያ የሚባል ልጅ አለ። እንዳይነካ ይሄ ልጅ በጣም ስንት ሰዓት ሙሉ ቁጭ ብለው ያደሩ ብዙ የኦሮሞ ልጆች አሉ። በደንብ አድርገው የኦሮሞ ልጆች አሉ። አይቻለሁ። ጂጂ ኪያም በዚህ ጉዳይ ላይ ሰርታበታለች። ብዙ የኦሮሞ ልጆች በዚህ ጉዳይ ላይ እንዳይነካ ልጅ እያደረጉ ነው አለች እንጂ መርዝ ልዕልቲ የምትባል እካክ እካክ ልዕልቲ ልክ እንትና ከሙባረክ አሁን ከኔ ጋር ጸበኛ ነው ታውቃላችሁ። ሀቁን ግን አልወስድም። ሞቴን መርጣለሁ። ሞቴን እመርጣለሁ። የሙባረክን ሀቅ አልወስድበትም። ሙባረክ በዚህ ጉዳይ ላይ እንዳይነካ ያላረገው ነገር የለም። ዋሸው ኪያ የሚባለው በዚህ ጉዳይ ላይ ገብቶ ኡኡ ሲል ነበር። ጂጂ ገብታ ስትል ነበር። ፕሬዚዳንት ማሜ ማሜ ሲል ነበር። የትኛው ኦሮሞን የሚሉ ልጆች ናቸው? ይሄ ልጅ ህይወቱ ይጥፋ ያሉት አንድም የኦሮሞ ልጅ የለም። ይሄ ልጅ ህይወቱ ይጥፋ ያለ አንድም የኦሮሞ ልጅ የለም። የለም። አትዋሽ። ዳልቻ ከብት ነው። ዳልቻ ከጆከር ጋር እልህ ተያይዘዋል። መጀመሪያ ዳልቻ weakness አንተ ዶማ ደካማ ሰው መሆንን የምነግር ፊቱ ከማይታይ ሰው ጋር ስድድብ ጀመርክ። ያንተ ድክመት ያ መሀይም ስለሆንክ፣ መሀይም ዶማ ስለሆንክ፣ ዳልቻ እካክ ስለሆንክ ማለት ነው። ፊቱ ከማይታይ ልጅ ጋር ያዙ ይልቀቁኝ ጀመርክ። ኦሮሞን ያስበላው በዛ። ይሄ የኦሮሞና የአማራ ጸብ አይደለም ሆኖ ማያውቅ።
አያቅም። አሁንም ጆከር ኦሮሞን መሳደብ አቆም። ለአማራ እየጠቀምኩ አይደለም። ኦሮሞን መስደብ ምንም ለአማራ አይጠቅምም። ከኦሮሞ ጋር የሚጠቅመው አማራ ከኦሮሞ ጋር ማስማማት፣ እውነት ከያዝክ በእውቀት ስለማትነጋገር ችግሩ ታባላል። ከኦሮሞ ጋር ማስማማት። የኦሮሞ ልጆች እየጮሁ ነው፣ እኩል ከአማራ እኩል እየጮሁ ነው። በዚህ ጉዳይ እየጮሁ አይደለም? የኦሮሞ ልጆች እየዋሸው ነው። የኦሮሞ ልጅ ከአማራ ልጅ ጋር አይደለም ጸቡ። ፖለቲካ አለ። ፖለቲከኞች እውቀት ያላቸው በእውቀት ያወራሉ። ጆከር ከአማራ ፖለቲካ please ውጣ። የምትጠቅም ጆከርና ማን የምትባል አንድ አለ ካቻ የምትባል ውጡ please። ለአማራ አትጠቅሙት። አማራን ጠላት እያበዛችሁለት እንጂ ለአማራ እየጠቀማችሁት አይደለም። ግልጽ ነው የምነግራችሁ። ተደብቃችሁ አማራን እያስቆረጠማችሁ አትጠቅሙትም። አማራ ሀቅ አለው፣ እውቀት አለው፣ እውቀት አለው። አማራና ኦሮሞ ጸብ ለማድረግ ብልጽግና ይዞ የመጣው አጀንዳ ነው። ይሄን ተቀብላችሁታል። የብልጽግና ልጆች ናቸው ያፈኑት። የኦሮሞ ልጆች በአሁን ሰዓት ኦነግ ደጋፊ አማራን ሲሳደብ ሰምተህ ታውቃለህ? ኦነግን የሚደግፍ አማራን የሚሰድብ አለ በአሁን ሰዓት? ወፍ የለም፣ ወፍ የለም። በእውቀት አስባችሁ አስተውላችሁ ስለማትናገሩ አብዛኛው ዶማ ስለሆነ ዝም ብሎ ይከተላል። አሁንም የምናገረው ጆከርና ማን ነው ስምህ ይሄ ማን ካቻ የምትባል ከአማራ ፖለቲካ ውጡ፣ አትጠቅሙትም። አማራን ማስበላት ማስቆርጠም ነው ስራችሁ። ምንም አትጠቅሙትም። እውቀት አይጠይቅም። ይሄ እናት እንዴት ሆን አባት እንዴት ሆን ማለት ምንም እውቀት አይጠይቅም። ምንም ልጅን ፖስቶ መስደብ እውቀት አይጠይቅም። እውቀት አይጠይቅም፣ አይጠይቅም። የኦሮሞ ልጆች ባይጮሁ ኖሮ እናገር ነበር። ጂጂ ወጥታ ስለዚህ ልጅ ባትጮህ ኖሮ፣ እነ ሙባረክ ወጥተው፣ እነ ማሜ ማሜ ወጥተው፣ ኦሮሞ የተባሉ ወጥተው በዚህ ልጅ ጉዳይ ባይጮሁ ኖሮ እናገር ነበር። እያንዳንዱ የኦሮሞ ልጆች ግን ይህን ልጅ የተክያ የሚባል ይህን ልጅ እንዳይታገት ፍቱልን እያሉ ሲጮህ የነበሩት የኦሮሞ ልጆች ናቸው። አቁናቶ እያየው ነው። ማታለላቸው አስሊ ኦሮሞ፣ አስሊ ኦሮሞ በሙሉ ብታመጣው በዚህ ጉዳይ ላይ ለአማራ ልጆች እየጮሁ ነው፣ እየጮሁ ነው። ብልጽግናዎች ናቸው መርዞች። አሁን ለልዕልቲን ቁርጥ ተመቻት። ማንን ከሙባረክ ጋር ጸበኛ ስለሆነች ነገሩን እነ ሙባረክ ነው ያሳገቱት እያለች መስራት ጀመረች። አንቺ ቆሻሻ እያየሽ ነው። አንቺ መርዝ፣ አንቺ መርዝ ካክ ለማንም አትሆኝም። አንቺ መርዝ መርዝ ነሽ። ስለዚህ ይህንን ነገር አሁንም ልንገራችሁ፣ የአማራ ልጆች እያያችሁ ነው። ጂጂ ጸበኛ አማራን ብትጠላ ኖሮ በዚህ በቅርብ የሰራችው ስራ ውለታን ያረሰው መቼም እንደፈለጋችሁ ስደቧት። እኔ ጂጂ ማን ነው ይቅርታ፣ ሎዛ ጎዛ የምትባል አውጥቶ አማራ ብለው ተስፋዬ ቲሴስ የሚባል ቴስቲያፕ የሚባል ህወሀት መጥተው ፋኖ ነው እንደዚህ አድርጎ ያንን በስማም ብሎ ህይወት ያጠፋው ብለው ሲሉ እነ ጂጂ ናቸው ሰድቦ ያባረሩ። ልዕልቲን ቁርቲ የምትባል መታ ነው አማራ ነው የገደለው ብላ ስትል የነበረው። ማን ነው የሚባለው? መላጣው ማን ነው ስሙ? አያና አያና የሚባለው ነው ፋኖ ነው የገደለው እያለ ሲያወራ የነበረው ሌቦቹ። ስለዚህ ቆም ብላችሁ አስቡ። መርዞችን በደንብ ነው social media ላይ ስላለው በደንብ እያንዳንዱን አውቃለሁ። አማራ ባልሰራው፣ አማራ ባላደርገው እውነተኛ ኦሮሞች አላደረገም ያሉት አላደረገም። እውነተኛ ኦሮሞ ልጅ አላደረገም ያሉት። ስለዚህ መርዘኞችን ቆማችሁ እዩ። አሁንም እልሃለሁ ጆከርም ሆነ ይሄ ካቻ የምትባለው አማራን አታዋርዱ፣ አማራን አታሰድቡ፣ አማራን አታዋርዱት። ባለጌ እንደ መረን ንግግር እናንተ ናችሁ እየተሳደባችሁ አማራ የምታሰድቡት። Stop፣ አትጠቅሙትም። ምንም እውቀት ይዛችሁ አልመጣችሁ።
ምንም እውቀት ይዛችሁ አልመጣችሁ። 8 ሰዓት በዳልቻ ጸብ የኦሮሞን ልጅ መስደብ 8 ሰዓት ሙሉ ምን አይነት ውጤት? ኦሮሞ እኮ ባንኩም ታንኩም የሱ ነው። ወደድክም ጠላ ምድረ ዱቄታ። አማራ 4 ኪሎ ቢሆን እንደዚህ ይዋረድ ነበር? አማራ ስልጣን ቢይዝ እንደዚህ ይዋረድ ነበር? አይደለም። ወደድንም ጠላንም ዳልቻ የሚባል ከብት ብልጽግና ይዞታል። ማን ነው የሚናገረው? ሂድና ተናገረው። ሂድና ተንፈስ ኢትዮጵያ ላይ ዳልቻ ነው። ስለዚህ በማስተዋል ነው የሚሰራው። ጊዜ ሲያነሳ፣ ጊዜ ስትስተካከል፣ አቅም ሲኖር እኩል ትሳፈጣል። በዳልቻ ስድድብ የተነሳ የኦሮሞን ልጅ ሙሉ 8 ሰዓት ሰድበ አማራ ልክ ኦሮሞን እንደሚጠላ አድርጋችሁ picture አስላችሁ አማራን የምታስበሉት እናንተ። ዳልቻ ተሳደብ ተብሎ ቢለቀቅ ምን ችግር አለው? ይሳደብ። ዳልቻ የሚባል ከብት ኦሮሞንም ይረግጣል፣ አማራን ይረግጣል፣ ትግሬን ይረግጣል። ማን ይናገረዋል? ኢትዮጵያ ላይ ሆኖ ማን ነው የሚናገረው? የተደበቀ ነው እንዴ ጀግና ጀግና የምትጫወተው? እስከ መቼ? እስከ መቼ ነው አማራ ዝም የሚልህ? እስከ መቼ ነው አማራ አንተ ገና ለገና ልጆቼን ይሰድብብኛል፣ እናቴ ትሰደባለች እያለ እየፈራ በእውቀት የሚናገሩ ሰዎች የሚሸሹ ጆከር እስከ መቼ? ካቻ የምትባል እስከ መቼ? በእውቀት አውሩ እስቲ፣ በእውቀት አውሩ እስቲ። በእውቀት አታውሩ። ተደብቀ ጀግና ጀግና መጫወት ነው። አቁም። እናንተ እኮ የአማራ ልጆች ነው መኪና ሬሳ ላይ ሰቅላችሁ የምትሳደቡት። በእናንተ የተነሳ እኮ ነው ከአማራ ጋር የተጣላ ነው። በእናንተ ቆሻሻ ስድብ የተነሳ ነው የአማራ ልጆችን የማይገባንን ንግግር የተናገር ነው። ልጆችን የሚያህል ነገር ሬሳ ላይ አድርገው የሚሰድቡ ቆሻሻ ተደብቃ ያሉ ናቸው። እውነቱን ልንገርህ፣ ፊት ለፊት ውጣ፣ ጀግንነትን አሳይ። Anybody እንደኛ ፊት ለፊት ተናገር። ፊት ለፊት ወጣ የአማራን እውነት ይዘህ ስትናገር ኦሮሞ አይጠላም። እኔ ኦሮሞ አይጠላኝም፣ ከፍለው አይጠላኝም። ኦሮሞ አይጠላኝም። ለምን አይጠላኝም? ከኦሮሞ ሕዝብ ጋር ችግር የለብኝም። ለምን ከ15 እስከ 16 ሚሊዮን የአማራ ልጅ ኦሮሚያ ክልል እየኖረ በሰላም፣ እዚህ ግን ፊት ተሸፍኖ ኦሮሞ ይሰደባል። መሀይም ስትሆኑ እውቀት ሳይኖራችሁ ሲቀር አማራ የሚበላበትን መንገድ ታመቻቻላችሁ። ተዉ፣ አማራን አታስበሉ። አማራን አታስበሉ። አማራን አታስበሉ። ይህንን ነው የምናገረው። አሁን ምንድን ነው ያሉት? ምንድን ነው ያሉት? የጆከር ፊት ይታይ አይደል ያሉት? የጆከር ፊት ይታይ፣ እኛ እንለቀዋለን አሉ። አሉ። የጆከር ፊት ይታይ፣ እኛ እንለቀዋለን። ከሱ ጋር ችግር የለብንም። ምክንያቱም ያ መስኪን ነው። ያ መስኪን ፖለቲካ ውስጥ የለ፣ ምን ውስጥ የለ፣ ምን ውስጥ የለ። እሱን አምጡልንና እንለቀዋለን ተባለ። ማን ነው ማን ጋ ነው ችግሩ ያለው ታዲያ? ቆም ብለህ ማሰብ፣ ቆም ብለህ ማስተዋል። የአማራ ልጆችን ሞጣን አምጡልኝ አሉ አላሉ? ዮኒ ማኛን አምጡልኝ አሉ አላሉ? ሌላ ሌላ የአማራ ልጆችን አምጡ አሉ አላሉ? ካቻና ጆከር ተዉ። አሁንም ለአማራ የማይጠቅም ስራ እየሰራችሁ ነው። ለአማራ አይጠቅም፣ የሚጠቅም ስራ እየሰራችሁ አይደለም፣ አይደለም። የአማራ ልጆች የኦሮሞ ልጆች ገብተው ስለዚህ ልጅ እየተከራከሩ ነበር። ዋሻው ዋሻው። ስሙን ታውቁታላችሁ? የጆከር ማንነቱን ካቻ ስሙን ታውቁታላችሁ? ግን እንደ ከብት ይነዷቸዋል አይደለ? እንደ ከብት ይነዷቸዋል። ተው። አሁንም ጆከር በጨዋነት መናገር ካልቻልክ ከአማራ ፖለቲካ ውጣ። ፖለቲከኛ አይደለም አንተ፣ ተሳዳቢ ነህ። ቁጭ ብለህ ፖለቲካ challenge የምታደርግ ልጅ አይደለም። ስለዚህ ውጣ፣ አትጠቅም። እውነቱን ነው የምነግርህ፣ አትጠቅም። የአማራ ልጆች ይበላሉ። አሁን ምክንያት አግኝተዋል። ምክንያት እያገኙ ይዙላል። ማን ሊያስፈታል? ምን ታመጣል? ምን ታመጣለህ? ስለዚህ ውጡ። የአማራ ልጆች በሀቃችሁ እውነት መስራት ጥሩ። ይሄ ልጅ ፖለቲከኛ አይደለም። ፖለቲከኛ ሆኖ ቢይዙት ኖሮ እሺ ይላል።
ካቻ እውነቴን ነው የምነግርህ፣ ጆከር ውጡ። አማራን አዋርዳችሁ፣ አማራን አላስከበራችሁ። አማራ በስድብ አይደለም በእውቀት ማሸነፍ የሚችለው ፖለቲካ ነው። በእውቀት ስድባችሁን አቁሙ። እናት እንዲትሆን አባት እንዲሁን፣ እናት እንዲትሆን አባት እንዲሁን፣ ልጆች ሰቅላችሁ ሳይዘግንናችሁ የምትሳደቡ ናቸው። ከሰው አልተፈጠራችሁም። ለዛ እኮ ሰው ቤተሰብ እናት አባት የፈጠረችው በዚህ ደረጃ ለፖለቲካ ተብሎ አይሰደብም። አሁንም እላለሁ በሚያሳዝን ሁኔታ እኔ የኦሮሞ ልጆች እዛ ጉዳይ ላይ ገብተው አይሆንም ስላሉ አይቻለሁ በአይኔ። እነ ሙባረክ ገብተው፣ እነ ማሜ ማሜ፣ እነ ጂጂ ኪያ፣ ሌሎችም ገብተው ይህን ጉዳይ ተቃውሟል። ኪያ የሚባል ሰውዬ ገብቶ ተቃውሟል። በሙሉ የኦሮሞ ልጆች social media ላይ የምናውቃቸው ከዳልቻ ከተባለ ከብት ውጭ በሙሉ ተቃውሟል። ተቃውሟል። ቁጭ ብለዋል፣ ተቃውመዋል። አይ እንኳንም እንዲሆነ ቢሉ ኖሮ አዎ ኦሮሞ ልጆች አማራ ይጠላሉ ይባላል። አማራ ጥላቻ የላቸው። ሐቁን ስለምትፈሩት ነው። እኔ የምፈራው ወደፊትም አይፈጠርም፣ ወደፊትም አይፈጠርም። ለአማራ የሚጠቅመው በጨዋ የሚናገር፣ ሀሳብ የሚገልጽ፣ ተደብቆ የእናት ፎቶ ሰቅሎ የሚሰድብ አይደለም። የአባት የልጆች picture ሰቅሎ ልጆችን የማይጠቅም ስድብ የሚሰድብ አይደለም። መረንነት አይደለም አማራነት። በአፍንጫ ይውጣ እንደዛ አይነት አማራነት። እውነቴን ነው የምልህ። እንደዛ አይነት ብልግና በአፍንጫ ይውጣ። ና አማራ ይሄ ስብዕና የለውም። አማራ እንደዚህ አይነት የቆሸሸ ስብዕና የለውም። ልጁ ምንም ከአማራ ጋር የሚያገር ፖለቲከኛ አይደለም። የተያዘው ልጅ በእልህ የተያዘ ልጅ በእልህ። ተዉ፣ አሁንም ተዉ። የአማራ ልጆች ከኦሮሞ ልጆች ጋር ጸበኛ አይደለም። የአማራ ሕዝብ ከኦሮሞ ሕዝብ ጋር ጸበኛ አይደለም። አሁንም እነግርሃለሁ። ለምን አታስገባኝም? እና አስገባለሁ። በቪዲዮ ግባ ካቸው እንዳትፈራ፣ አይዞ አሜሪካን ያለው በቪዲዮ ግባ እስኪ እና አስገባለሁ። እንዳስገባለሁ።
ዮኒ ምን ሆነህ ነው እንደዚህ አይነት ነገር? ምን ሆነህ ነው እንዴ? እኔ ሌላ ሰው ነው የመሰልከኝ።
እንዴት ነው ሌላ ሰው ማለት? እናንተ በምትሳደቡት ዘግናኝ ስድብ አይደል እንዴ አማራው የሚዋረደው? ንገረኝ እስኪ። እናንተ በሚዘገንን ስድባችሁ አይደለም አማራ በሙሉ እንደዚህ የሚዋረደው?
እሰማሃለሁ።
አሁን ትሰማኛለህ በደንብ?
እንዴ ምን ሆነህ ነው? የማላውቅ ሰው ሌላ ሰው ሆነህ እኮ ነው የመጣው። ይሁን በሰላም ነው ምንድን ነው? እኔ አልገባኝም።
እንዴት ማለት አልገባኝም።
የኛ ጥፋት ምንድን ነው? እኛ ምን አድርገን ነው?
ዘግናኝ ስድብ ነው አማራ እንደዚህ የሚሆነው ወይስ አይደለም?
መቼ ተሳድበን ነው? እኛ ምን ብለን ተሳድበን ነው?
እመብርሃን።
ይኸውልህ የተፈጠረውን ነገር ካላወቅህ እኔ ላስረዳ። ልጁን መጀመሪያ ይዘውት ቲክቶክ ላይ ይዘውት መጡ። ላስረዳ። ልጁን ቲክቶክ ላይ ይዘውት መጡ። ቲክቶክ ላይ ይዘውት መጥተው እየቀጠቀጡ ቪዲዮ እኔ ጋር አለ፣ ከፈለክ እኔ ከፍቼ አሳያለሁ። ቪዲዮውን ይዘው መጡ። ምንድን ነው ልጁን ይዘው መጡ። በቪዲዮ ከፍተው live ላይ ልጁን እየቀጠቀጡ ይዘውት መጡ ማለት ነው። ከዛ በኋላ እኛን አስገቡ ምናምን ብለን ስንጠይቃቸው አናስገባም አሉ። ሲናገሩ የነበረውን ነገር እኔ ላሰማ ላሳየ ቪዲዮ ከፍቼ አንዱ ማንም ምንም ሰው ምንም ሳይናገር ማለት ነው። ምን አይነት ነገር ይዘው እንደመጡ ላሳየ። ለምን ወደኛ ልታገናኘው እንደፈለግ ስላልገባኝ ነው።
Okay ውጣ።
እኔ ሲጀመር እኔ ምንም የተሳደብኩትም ነገር የለም። ቤቴን ከፍቼ ለልጁ የተቻለውን ነገር እያደረግን ነበር።
አሁን ተሳደብክ እያልኩ አሁን ተሳደብክ እያልኩ አይደለም።
ከዛ በተረፈ
አንተና ጆከር በሚዘገንን
እኔ ይኸውልህ ዮኒ፣ እኔ አሁን ስድብ ትቻለሁ። እኔ በፊት ነበር ሰውን እንትን የምለው፣ አሁን እንደውም እኛ ስድብ ትተናል። ለማንኛውም
መቼ? ትላንት ነው የተውከው ስላልገባል።
አይ።
የአማራ እኮ እውቀት አለው። እውቀት እንደሌለው አረጋችሁት እኮ፣ ማይም አረጋችሁት እኮ።
ላሳየሽ። አይ አሁን ይሁን እሱን እንትን አትበልና ላሳየህ አንዴ ቆይ። ይሄ ልጁን ልክ live ላይ ይዘውት ሲመጡ የመጀመሪያ time ነው እና ላሳየህ። ማንም አልገባም። ምንም የተባለ ነገር የለም እዚህ።
ስማ።
እየሰማሁ ነው።
ልጅቷ የምትናገረውን እየሰማሃት ነው።
ምን ትርጉሙን አላውቅም።
ልጅቷ የምትናገረውን ደግሜ ላሰማ፣ ስማት። የምትናገረውን ስማ።
Nama tokko hin dhageenaa, nama hin tuminaa jedhu, nama tokko hin dhageenaa, gara galchaa dhaaba haadha isaa murtee haadha warra nafxanyaa salan kana booda.
ስማት።
Baalagee.
ወረ ነፍጠኛ የምትል
Maal isa goonaa waraane mucaa rafu. Inni eenyu? Warni jedhu irra keenya. Waan qara qabu.
ኦሮምኛ የሚተረጉም አስገብቻለሁ።
Kaameeraatti hin qabin.
አንዴ ሰምቻለሁ።
ምን አልከኝ?
ምንድን ነው ኢትዮ ፈራጅ ምንድን ነው ያለችው ልጅቷ? ፍረጅ mute ነው፣ mute ነው። ምንድን ነው ልጅቷ እያለች ያለችው?
ያው ያመጣው ሰውዬን ያውቀዋል ማለት ነው። እኔ በዛ በእነዚህ ውስጥ አልገባም ዮንዬ፣ ምክንያቱም ያው ናቸው ሁለቱም ተሳዳቢ ቡድን።
ልጅቷ የተናገረችውን ተርጉመው በለው።
ልጅቷ የተናገረችው ገብቶኛል። ልጅቷ የተናገረችው ምንድን ነው?
ክፈተው ቪዲዮ።
አንዴ ያሰማው።
Okay።
አንዱ side ብቻ ይዞ ከመጣ ነው እናንተም side ያሉትን ይዞ
አንዴ አንዴ አዳምጠው፣ አንዴ ቆይ፣ አንዴ አዳምጠው።
አዳምጠው።
Nama tokko hin dhageenaa, nama hin tuminaa jedhu, nama tokko hin dhageenaa, gara galchaa dhaaba haadha isaa murtee haadha warra nafxanyaa salan kana booda jechuun uummata baalagee. Maaliif waraane? Maal isa goonaa waraane mucaa rafu? Inni eenyu? Warni jedhu irra keenya. Waan qara qabu, waan qara qabuun hin dhahin, kaameeraatti hin qabin, kaameeraatti hin qabin. Yaa waan qara qabuun hin dhahin, haa godhi malee waan
አስወጥቼዋለሁ።
እኔ ስላስተረጎምኩት ልንገርህ፣ ቆይ ካቻ፣ እኔ ስላስተረጎምኩት ልንገርህ ማግኘት
ገብቶ ይገለፍጣል። ገብቶ ይገለፍጣል። ካክ
ያ እኔ አስተርጉሜዋለሁ ማግኘቴ። ከካሜራው አድርገህ ወደዛ አድርገህ ምታው፣ ካሜራው ጋር አታምጣው ነው። ድጋሚ ብልግና ነው የሰደበችው። ይሄ የአማራ የእናቱ ምናምን weird ስድብ ነው። ገባ? አስተርጉሜዋለሁ። ግን ማግኘቴ አሁን ምን አለ መሰለ፣ ቅድም እንዳለቻ like ጆከርን መደራደሪያ ነው ያደረገው። ተረዳህ? ያ ደግሞ ትክክል አይደለም ማግኘቴ።
ትክክል ነው እያልኩሽ አይደለም፣ ግን ይሄውን ላይ መጣው።
ገብቶኛል።
አሁን ቆም ብለሽ ማዳመጥ ያለብሽ አማራ ስለ እውነት ነው የሚታገለው። እውነት አለ። በስነ ስርዓት ማንንም በፖለቲካ አምጥተሽ ቁጭ አድርገሽ መነጋገር የምትችይው ነገር አለ አለ፣ የለም እያልኩሽ አይደለም። መመለሻው ሲሰደም ስድቡ ነው መልሱ ተብሎ ከመጣ ታንክና ባንክ
ዮናስ፣ reason ኑ ምንድን ነው? Reason ኑን አውቀኸዋል?
ምክንያቱም ያልገባህ ማሬ
ቆይ reason ኑን አውቀኸዋል?
ምኑ?
ይሄ ልጅ የተያዘበት
አይ no፣ ያመጣበትን reason አንተ አውቀኸዋል ዮናስ?
ቆይ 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 ልጠይቅሽ፣ ዛሬ ነው እንደ አማራና ኦሮሞ ሲተጋገት የቆየው? የመን ላይ ሺ ጊዜ አይደለም የሚተጋገቱ። ዛሬ ምን አዲስ ሆነ? ዛሬ እንደዚህ አጀንዳ ለምን ተፈለገ? እስቲ ንገሪኝ።
እኔ ማግኘት honestly speaking እኔ ዛሬ ነው ያየሁት። አይቼ አላውቅም ከዚህ በፊት የእውነት።
ዛሬ ነው የሆነው? አማራ ሲተጋገት ነው የሚኖረው የመን ላይ ግብፅ ነው ወይስ ዛሬ ነው?
ዛሬ ነው ያየሁት።
እኔ ቆይ አንዴ እኔ እስቲ አንዴ ቆይ ልጠይቅ ዮናስ፣ ያመጡበትን reason ካወቅከው ልጁን ወቅቶታል ብሎ ነው ይሄንን ልጅ ይዞት የመጣው ማለት ነው። ቲክቶክ ላይ ይዞት መጣ፣ live ላይ ገቡ። ከዛ በኋላ በብረት አልቀረ በምን አልቀረ ልጁን እንደዛ እየረጋገጡት ልጁ ሌላ ፊት ሌላ ተጨማሪ ሁለተኛ ፊት እስኪሰራ ድረስ እንደዛ ቀጥቅጠው ሰው እንኳን እንዳይመስል አድርገው ማለት ነው።
ምን ወቅቷል ብለው ነው
ምንም አይነት ምንም እንትን የለም እ እ
ምን ወቅቷል ብለው ነው ያመጡት? ንገረኝ እስኪ።
ልጁን የነሱ ጓደኛን ወቅቷል ብሎ ነው እነሱ እንደዛ ነው አድርገው ያመጡት።
ልጅ ወቅቶታል ተብሎ ነው የመጣው።
ልጁ ግን እንደዛ አድርገው ነው ይዘውት የመጡት ልጁን ማለት ነው። ግን ምንም ይሄ ልጅ ግን በጠላት እጅ የተያዘ ነው። ምን ያድርገው ምን እንደተፈጠረ እኛ አናውቅም። ገባ? ግን እነሱ የሚናገሩትን ብቻ ነው እዚህ ጋር ሰው የሚሰማው እንጂ ምን ይፈጠር ምን ይፈጠር ማንም ምንም የሚያውቀው ነገር የለም።
አስሌን አስገባዋለሁ።
ልጁን እንደዛ ያድርግ።
አስሊ አለ? አስሊ ካለን አግባ። አሁን ግን ይሄን ነገር ጠብቆ ዳልቻ ለፖለቲካ አጀንዳ ተጠቀመበት። አየህ አይደለ? ዳልቻ ለፖለቲካው አጀንዳ
እኮ እኛ እኮ ምንም እኮ ያደረግነው ነገር የለም ዮናስ። እኛ እኮ ምንም ያደረግነው ነገር የለም። እኛ ያደረግነው ይሄንን ልጅ እንደዚህ ያደርጉታል ብለን በቃ ሁሉም ሰው ለወንድሙ ነው የቆመው። ከዛ በተረፈ ማንም ምንም እኮ ያደረገ ነገር የለም። እኛ እኮ
ማግኘቴን ያስቁሚያቸዋለሁ። ለሁለት ለሶስት ቀን አንድ ደቂቃ፣ ለሁለት ለሶስት ቀን ካቻንም ጆከርንም አንድ ወጥታችሁ ብትተነፍሱ ብዬ ጠይቀው ውሸቴን ከሆነ።
ያዙና እንደዚህ ያደርጉት ያለ ሰው የለም።
ስለዚህ ለ3 ቀን ነው የሚያስፈልገው። ከዛ በኋላ ግን
ለ3 ቀን አይደለም ያልኩት ማግኘት፣ ይሄ ጉዳይ ማለቅ አለበት። ተረዳኝ። ይሄ ሳይበር ነው። እኔ አንተን control ማድረግ አልችልም። አንተ
ይሄ ጉዳይ እስኪያልቅ ብቻ ነው ወይስ አማራ በስነ ስርዓት ፖለቲካ መስራት አይችልም? ንገሪኝ። እሱ
እነ ካቻ ፖለቲከኛ ናቸው እንዴ? አይደሉም። ፖለቲከኛ አይደሉም እነ ካቻ።
ሰው የሚመለከተውን ልንገርሽ።
ፖለቲካ
ካቻ ጆከር ፖለቲከኛ አይደሉም። ማግኘት የአማራ ፖለቲከኛ አይደሉም።
ይኸውልሽ ችግሩ ይሄን ነው የምነግርሽ። ሚጥሚጣ አንድ ነገር አዳምጪ በደንብ። ሰው የሚያየውንና አንቺ የምትተረጉሚውን አይደለም። ሰው የሚያየው እንደ አማራ ሆኖ ኦሮሞን ተሳዳቢ ናቸው። That's the way they see it። እንደ አማራ ሆኖ አማራን እንመክታለን እያሉ የሚዘገንን ስድብ የኦሮሞ ልጆችን የሚሳደቡ ናቸው። የሚዘገንን ተሰምቶ የማይታወቅ። ይህንን ሰው ያውቃል። በሌላ ቦታ ሆነሽ አንቺ አሁን ኦሮሞ ሁኚና እዩ፣ የኦሮሞ እናት እዛ ላይ ተለጥፋ እንደ ጉድ ስትለጠለጥ ስታይ እንደ አንድ ኦሮሞ ነው መሰማት ያለ። አማራም ስትሆኚ፣ ኦሮሞም ስትሆኚ፣ ትግራዋይም ስትሆኚ ማየት ያለብሽ እንደዛ እንደዛ አድርገሽ አንድ የኦሮሞ እናት ስትሰደብ ሙሉ የኦሮሞ እናት እንደተሰደበች አድርገው ነው የሚወስዱት። አንቺ እንደ ፖለቲካ ላታዩ ትችያለሽ፣ ምክንያቱም የአንቺ እናት
ዮናስ፣ እኔ አንድ ጥያቄ ልጠይቅህ ከይቅርታ ጋር፣ አንድ ጥያቄ ከይቅርታ ጋር ልጠይቅህ። እኔ አሁን ልጁን በዚህ ሰዓት ገባ ምን እያደረጉት እንደሆነ እግዚአብሔር ነው የሚያውቀው። ልጁን ብታየው ምናልባት አይተው ከሆነ ፊቱን ያለበት ሁኔታ አይተው ከሆነ okay፣ በጣም እንደዛ አይተው ከሆነ እንደዚህ የምትናገረው እኔ በጣም ነው የማዝነው። ከዚህ በፊት እንደዚህ ተብሏል ብለህ፣ ከዚህ በፊት እንደዚህ ተብሏል ብለህ አሁን በዚህ ሰዓት ልጁን እንደዛ እየገደሉት እያየ ከዚህ በፊት እንደዚህ ተብሎ ዳልቻ እኮ በአደባባይ እኮ ነው የአማራን ሴቶች እኮ ትፉባቸው፣ ግደሏቸው እያለ በዛ ደረጃ የሚሳደበው የሚናገረው አይደለ?
ስነግርህ ምንድን ነው ዳልቻ
በዚህ በኩል ግን ያለ ሰው ለምሳሌ የሆነ time ላይ የሆነ ነገር ቃል ከተናገረ አንተ አመቱን ሙሉ ያንን ነገር አድርገህ መናገር አለብህ ብዬ አላስብም። በዚህ ሰዓት ካሳሰበ ለልጁ ድምፅ ልትሆን ነው የሚገባ አንተ በዚህ ሰዓት ማለት ነው እንጂ ከዚህ በፊት እንደዚህ ተብሏል እንደዚህ ተብሏል ብለህ ያንን ነገር ማምጣት የለብህም።
በሱ አይደል እንዴት የያዘው? አሁን ምን እያሉ ነው? እንትና ፊቱን ያዝ፣ ጆከር ፊቱን ያሳይ እንለቀዋለን እያሉ
በዚህ ምክንያት ነው ልጁ የተያዘው። በዚህ ምክንያት ነው ልጁ የተያዘው
ዳልቻ እኮ ነው የሚለው፣ ዳልቻ ነው የሚለው እንጂ ልጆቹ እኮ አላሉ። እሱን ዳልቻ ነው ለራሱ ነው ሊጠቀምበት ያሰበው that's it እንጂ ልጆቹ አላሉም። ልጆቹ እንደዚህ አልጠይቁም። 100,000 ሪያል ክፈሉኝ ያሉ።
መግደል ከፈለጉ እነዚህ ሰዎች ይዘውታል፣ አቅሙ አላቸው። እያዳመች ይዘውታል፣ ይዘውታል፣ አልያዙታል። 3 ቀን ሙሉ አልገደሉም። ቆም ብላችሁ አስቡ። በስሜት አይደለም ማውራት ያለባችሁ።
እኔ በስሜት አልሄድኩም። You know me።
እኛ መደራደሪያ ለምን አረጉት? ለምን አረጉት? መልሽልኝ። ለምን አረጉት መደራደሪያ?
ጆከር የተባለው ዛሬ ነው። እሱም topic ኡን ዳለቻ ጋር ይዘውት ስለሄዱ ትላንትናና ከትላንት ወዲያ አንዴ 100,000 ሪያል ስጡን ይላሉ። አዳምጠኝ። 100,000 ሪያል ስጡን ይላሉ። አንዴ 50,000 ይላሉ። ላለመዋሸት አስሊ የሚባለው ልጅ ደክሟል ማለት ሊያግባባቸው በቋንቋ በምንም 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 further ሄዷል። ተው እያለ ነበር። ሌሎቹም ተው የሚሉ ሰዎች ነበሩ። ነገር ግን ይሄ ምንም ከጆከር የዛሬ ከጆከር ጋር የሚያያይዘው ነገር አይደለም። ዳለቻ የግል ጸብ ስላለው ጆከር በቪዲዮ ጣለ።
የግል ጸብ አይደለም። የኦሮሞ ልጆች የህዝብ ጸብ አላቸው ከጆከር ጋር። ይሄን እወቂ።
እንደ የአማራ እንደዛማ ካልክ እኮ የአማራ ህዝብ ከዳለቻ ጋር ጸብ አለው።
ትክክል።
ስለዚህ የአማራ ልጅ ዳለቻ እንደዚህ ካላረገ የኦሮሞ ልጅ እንደዚህ ያደርጋሉ አለ እንዴ?
ፊት ለፊት ቆይ ቆይ ቆይ፣ አሁን ልመልስልሻ፣ በደንብ አዳምጪ። ዳልቻ ፊት ለፊት ወጥቷል። ፊት ለፊት ወጥቷል። በጣም ፊት ለፊት ቋስሌ መልሼ ያስገባለሁ አለ። በጣም ፊት ለፊት ዳልቻ ፊት ለፊት ወጥቷል። ይግጠሙት። Yes፣ የአማራ ልጅ ይፈልገዋል አይደለ? ያሳይ ወንድነቱን። አያሳይም። ሽንታ ያሳዩ፣ ያሳዩ። ፊት ለፊት ነው ያለው። ያሳዩ። ስለዚህ ጆከር ፊት ለፊት እንደሱ ሆኖ ይናገር አያደርገው። ስለዚህ አሁን ፖለቲካ የሚሰራውን ነገር ቆም ብላችሁ ማሰብ። የአሁን ጊዜ የመጣው ነገሮች እየተበላሹ ሄደዋል። ሰዎች ይታገሳሉ እስከሚችሉ ጊዜ ድረስ ተው ተው ይባላል። ግን በማን ነው ፊት ለፊት ሆኖ በዛ ደረጃ ዘግናኝ ስድብ ኦሮሞን የሚሳድብ ማን ነው? አምጪ።
ዮኒ፣ okay፣ ልጅም ታግቶብን ልጅም ተገብሮ ጭራሽ እነሱ ገና ለገና ተሰደብን ተብሎ ዳለቻ እኮ በአካል አይደል እንዴ አማራ አስተናጋጅ ምናምን እያለ ሴቷን ከፍ ዝቅ ሲያደርጋት የነበረው?
ሄደሽ ተናገር ያልኩሽ እኮ ልብ ካለ።
የት ሄጄ ነው የምናገረው? ዳለቻ
አንቺን አይደለም እኮ፣ ለአማራ ተቆረቆርን የምትሉ ወሬ ሳይሆን በተግባር ዳልቻ የሚኖርበት ምን የሚኖርበት ሁሉ ነገር ፊት ለፊት አለ።
ዮኒ፣ ስንቱን ሸፍነን እንችላለን። ሲያፈናቅሉብን እያበላን እያጠጣን፣ ሲገሉብን እየቀበርን፣ like ሁሉንም ነገር እኮ በአንድ የሚቻል አለም። የአማራ አደረጃጀት አደረጃጀት
አማራ ጉልበቱን ልንገርሽ፣ አማራ ጉልበቱ እውነት የሚናገር ሀቅ የሚናገር ላይ ነው። እነሱን አይናገርም፣ እነሱን አይተነፍስም። እሱንም
እኔ ጆከርንም ካቻንም አስቆሚያለሁ እኮ አልኩህ።
ሀቅ ስለተናገር ዮኒ ማኛ እየተባለ በየቦታው ሲሰደብ ታያለሽ። ዳልቻ ፊት ለፊት አለ፣ በቪዲዮ ነው ያለው። የሚፈልገውን ነገር ኢትዮጵያ ላይ ቁጭ ብሎ እንደፈለገ ይናገራል። Tell me እስቲ ሌላ ሀገር ሆኖ እንደዛ የሚናገር ሌላ ምጭ። በስርዓት ነው አማራ የሚያወራው። አማራ በስርዓት ነው የሚያወራው። አማራ በስርዓት ነው የሚናገረው። የኦሮሞ ልጆች አብረው በዚህ ጉዳይ ላይ ሲሰሩ ነበር አልነበር? ይሄ ልጅ እንዳይገደል አብረው እየሰሩ ነው አይደለም? የኦሮሞ ልጆች መልሱ።
ዮኒ፣ አንድ ነገር ልንገርህ፣ እንደ ማህበረሰብ በዚህ በ21 century ሰውን ጠፍሮ